ቀልዶ አይደለም ወገኖች። አምልከኝ ያለው፣ ተቀደስ ያለው፣ ተለይ ያለው ዋጋ ከፍሎ ነው። ዋጋ ከፍሎ መጽሐፉን ትወስድ ዘንድ ማህተሞችንም ትፈታ ዘንድ ይገባል። የተገባህም ታርደሃልና። ወገኖቼ በደምህ፣ ሃሌሉያ፣ በደምህ ለማን? ለእግዚአብሔር ከነገድ ሁሉ ከቋንቋ ሁሉ ሰዎችን ዋጅተህ ለማን? ለአምላካችን መንግስትና ካህን የሆኑ ዘንድ አደረጋቸው። Wow! የተዋጀ ህዝብ ነህ። ነገድ የለህም፣ ቋንቋ የለህም፣ ዘር የለህም። የተዋጀ ህዝብ፣ የተዋጀ ማንነት፣ ማንንም ቢሆን በክርስቶስ አውቃለሁ። ኢየሱስ ክርስቶስ ጌታ ነው። ይሄ ነገር አስደሰተኝ፣ አስደመመኝ። ኢየሱስ ክርስቶስ ያድናል። እስኪ የተዋጀው ህዝብ ነኝ በል። የተዋጀው ህዝብ ነኝ በል። ከነገድ፣ ከቋንቋ፣ ከወገን ሁሉ፣ ከህዝብ ሁሉ ተዋጅቻለሁ። ለእግዚአብሔር መንግስት ካህን እሆን ዘንድ። ኢየሱስ ክርስቶስ ጌታ ነው። የተዋጀን ህዝብ ነን። ማንን በክርስቶስ እናውቃለን? ሰዎችን ሁሉ በክርስቶስ ኢየሱስ እናውቃለን። Wow! እንዴት ነው የተዋጀሁት? የሚገርም ነው። ይሄ ጌታ ነው የኛ ጌታ። ስለዚህ የምታመልከው ስለተገባው ብቻና ብቻ። ስለዚህ deserve ይገባዋል። ወገኖቼ በጌታ ደስ ይበላችሁ። እንደ እግዚአብሔር ያለ ማንም የለም። እናንተ ቅዱስ ሕዝቦች ናችሁ፣ የተባረካችሁ ናችሁ። እግዚአብሔር ልጁን ለእናንተ የሰጠ ሕዝብ። ወገኖቼ እግዚአብሔር ሕዝብ ሊል አያፍርም። ክብር ለኢየሱስ ይሁን። አንዳንዶቻችሁ please በጌታ ፍቅር በጌታ እንዳታፍሩ፣ ጴንጤነታችሁን ወይም የክርስቶስ ተከታይ መሆናችሁን እንዳታፍሩ። በጌታ አላፍርም እኔ። ክብር ለኢየሱስ ይሁን። ማነሽ ፀሐይ የክርስቶስ ተከታይ። ክብር ለኢየሱስ ይሁን። ለምን ቢባል የኔ ጌታ ሲጠራ የሚመጣ፣ የሚሰማ ሰምቶ በሰዓት የሚመልስ ጀግና አባት ስላለኝ። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ክርስቲያኖች አይመሳሰሉም፣ አያስመስሉም፣ ግን እሱን ይመስሉታል። ሃሌሉያ! ማንን እንመስላለን? አባታችንን። ክብር ለኢየሱስ ይሁን። ክብር ለመንፈስ ቅዱስ ይሁን። ሃሌሉያ! ክብር ለኢየሱስ ይሁን። ፈጠን ብዬ መልእክታችሁን እግዚአብሔር የሰጠኝን መልእክት share አድርጌ እወርዳለሁኝ። ክብር ለኢየሱስ ይሁን። ዛሬ እግዚአብሔር በቃል ውስጥ ፈውስ ያደርጋል። በቃል ውስጥ ፈውስ ያደርጋል። ትንቢቶች ይሻራሉ፣ ልሳኖችም ይቀራሉ። የእግዚአብሔር ቃል ግን ሕያው ሆኖ ይቆማል። ኢየሱስ ክርስቶስ ጌታ ነው። ስለዚህ ዛሬ ህዝቡ ትንቢት ፈላጊ ነው። ትንቢት መጥፎ ነው ማለት አይደለም። ኢየሱስ ክርስቶስ ያድናል። ከትንቢቶች በላይ የሆነው ትንቢት እግዚአብሔር ቃል አለ። የሚሰራ፣ የሚነቅል፣ የሚተክል፣ የሚያድስ ኢየሱስ ክርስቶስ ያድናል። ሃሌሉያ! ቃል የነበረው እግዚአብሔር ነው ስጋ ለብሶ ወደ ምድር የመጣው። ስለዚህ ቃሉ አልፎ ይፈውሳቸዋል። እግዚአብሔር ይናገራችሁ። ኢየሱስ ክርስቶስ ያድናል። ጌታ ኢየሱስ ክርስቶስ በምድር ላይ ሲኖር ቃሉን ነበር የሚያስተምራቸው። ኢየሱስ ያድናል። ሲነግረን እኮ የኤማሁስ መንገደኞች ሲያወራን ልባችን ይቀልጥ ነበር ይሉ ነበር። መገለጥ እየነገራቸው አይደለም። ሕያው የሆነውን የእግዚአብሔር ቃል መገለጥ ጥሩ ነው። ከመንፈስ ቅዱስ ሲሆን፣ ከስጋ ሳይሆን፣ ከደም ሳይሆን፣ ከእይታ ሳይሆን። ሃሌሉያ! ኢየሱስ ያድናል። ቃል ያለው ነው የሚሻገረው በዚህ ዘመን። በቃሉ እንዳትቀልድ። ስለዚህ ጌታ ሆይ ለሕዝብና ለእኔ ምን ትለናለህ ብዬ እግዚአብሔርን ስጠይቅ እግዚአብሔር ቸር አምላክ አይደለ? ክብር ለኢየሱስ ይሁን። እንደ እግዚአብሔር ያለ ማንም የለም። የሚወልቅ ነገር አለ ወገኖቼ። እግዚአብሔር የሚያስጥለን ብዙ ነገሮች አሉ። እግዚአብሔር ያስጥለናል። እግዚአብሔር ያስጥለናል።
Morning ላይ ጌታ ምን አለ? አውልቁ አላቸው ይላል። ዘካርያስ ላይ ሄዶ ቃሉን ስታዩ ያ ክፉ መጥቶ ኢያሱን ይከሰው ነበር አይደል እንዴ? በእግዚአብሔር ፊት ቆሞ ይከሰው ነበር። ምን አለ? ያን እድፋሙን አውልቁ አላቸው። ዛሬ የሚወልቅ ብዙ ነገር አለ። ኢየሱስ ክርስቶስ ጌታ ነው። የጠላት ክስ ውሸት ነው። ሃሌሉያ! ከእግዚአብሔር ምሕረት የተነሳ የምትከሰሱ ሰዎች እግዚአብሔር ዛሬ የጠላትን ክስ ውድቅ ያደርገዋል። ይወድቃል። የተጣበቀ ነገር ይወድቃል። የተደበቀ ነገር ይወድቃል። የተመቻቸው ነገር ይወድቃል። ጌታ ነው፣ ይወድቃል። ኢየሱስ ያድናል። ክብር ለመንፈስ ቅዱስ ይሁን። የከሳሽን ድምፅ እግዚአብሔር ውድቅ ካደረገው ማን ይከሳችኋል? ያችን ሴት እኮ ምንድን ነው ያላት? ደግመሽ ኃጢአትን አትስሪ። ቸር አምላክ አልደግመውም በሉ እስኪ፣ አልደግመውም በሉ፣ አልደግመውም በለው። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ! ክብር ለመንፈስ ቅዱስ ይሁን። ክብር ለኢየሱስ ይሁን። ስለዚህ እግዚአብሔር ዛሬ በቃሉ ስር አልፎ ይናገረናል። ትንቢተ ሕዝቅኤል ምዕራፍ 37 ላይ ፈጠን ፈጠን ብዬ እሄዳለሁ። አንተ የምትበላ ትውልድ ሳይሆን የምትበላ ነህ። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር የደረቀ ነገራችሁ ያለመልማል። አትበሉ፣ ትበላላችሁ። እግዚአብሔርን ቃል ሕያው ትሆናላችሁ፣ ትሄዳላችሁ፣ ትወጣላችሁ እንደ እግዚአብሔር ቃል። ሃሌሉያ! ክብር ለመንፈስ ቅዱስ ይሁን። በጌታ በኢየሱስ ስም ይህን ቃል አነባለሁ። የእግዚአብሔር እጅ በላዬ ነበረ፣ እግዚአብሔርም በመንፈስ አወጣኝ፣ አጥንቶቹም በሞሉበት ሸለቆ መካከል አኖረኝ፣ በእርሱም አንጻር በዙሪያው አሳለፈኝ። እነሆ በሸለቆ ፊት እጅግ ብዙ ነበር። በመንፈስ በሆነበት ሰዓት እግዚአብሔር ወደ ሸለቆ ወሰደውና መዓት ወደ ተከማቹበት፣ ተስፋ ወደ ጨለመ፣ አጥንት ወደ ሆኑበት ስፍራ ብዙ እጅግም ነበሩ አለ። እነሆ እጅግ ደርቀው ነበር። እርሱም የሰው ልጅ ሆይ እነዚህ አጥንቶች በሕይወት ይኖራሉን አለኝ። ወደ ሸለቆ ወስዶት የደረቁ ተስፋ የሌላቸው ያበቃላቸው ምንነታቸው የማይታወቅ ወደ ሆነው ስፍራ በመንፈስ አወጣውና ትልቁ ጌታ ያንን ሰው ሲጠይቅናል በሕይወት ይኖራሉን አለ። እግዚአብሔር ሆይ ይሄ እግሩ፣ እጁ፣ አጥንቱ ተለያይቶ የተለያየ እንዴት ይኖራል አላለው። የሚቻለው ጌታ ስለጠየቀ ኢየሱስ ያድናል። እግዚአብሔር ባንተ ልክ አይደለም። እግዚአብሔር ባንቺ ልክ አይደለም። እርሱ በቃሉ ልክ ነው። ሃሌሉያ! ኢየሱስ ክርስቶስ ያድናል። ልኩን ስላወቀ የእግዚአብሔር ባሪያ አንተ ታውቃለህ አለ። እስቲ አንተ ታውቃለህ በይ። አንተ ታውቃለህ በሉት። እግዚአብሔርን በራሱ መረዳት በራሱ style አላለም፣ አልተገዳደረው። አንተ ታውቃለህ። ሃሌሉያ! ስለ እናንተ ነቢያት አያውቁም፣ ፓስተሮች አያውቁም፣ ወንጌላውያኖች አያውቁም። እርሱ ያበጃጀሽ እግዚአብሔር ያውቅልሻል። ሃሌሉያ! ኢየሱስ ጌታ ነው። የሚያውቅላችሁን እምነት አውልቃችሁ ስለጣላችሁ ምንም በሕይወታችሁ ሊሆን አልቻለም። የምድሩና የስጋዊ ነገር ተው፣ መንፈሳዊ ሕይወታችሁ ቦታ ለቀዋል። Why? ልካችሁን እወቁ። ልኬ ሰማይ ነው በሉ እስኪ። ልኬ የእግዚአብሔር ቃል ነው በሉ። ልኬ የእግዚአብሔር ቃል ነው በሉ። በጎዶሎ ማንነት እግዚአብሔር አይሰራም ወገኖች። ያን የወይን ጠጅ ሲቀይረው ጋኖቹ እስከ አፏቸው ድረስ ምን በሉ አለ ሙሏቸው። ከዛ በኋላ ቃና ተቀየረ። የሞላ ቅድስና፣ የሞላ እግዚአብሔርን መፍራት። ሃሌሉያ! የዛን ሰዓት ድንቅ ይሆናል በእናንተ ህይወት ወገኖቼ። ክብር ለኢየሱስ ይሁን።
እጅግ ደርቀው ነበረ። እርሱም የሰው ልጅ ሆይ እነዚህ አጥንቶች በሕይወት ይኖራሉ አለኝ። እኔም የደረቁ አጥንቶች ሆይ የከበረውን የእግዚአብሔርን ቃል ምን በሉ ስሙ። ሰማለሁ በሉ፣ እስማማለሁ ከቃሉ ጋር። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። እንደ ኃያል አውጁ ወገኖቼ። ለምን ብባል ሰይጣን የልባችሁን አያውቅም። ስታውጁ ግን ይሰማል። ሃሌሉያ! ክብር ለመንፈስ ቅዱስ ይሁን። ኢየሱስ ያድናል። ኢየሱስ ጌታ ነው። እናንተ የደረቃችሁ አጥንቶች ሆይ የእግዚአብሔርን ቃል ስሙ። ጌታ እግዚአብሔር ለእነዚህ አጥንቶች እንዲህ ይላል። ሃሌሉያ! ጌታ እግዚአብሔር ለደረቁ አጥንቶች፣ ተስፋ ለሌላቸው እርሱ እግዚአብሔር እንዲህ ይላል አለ። እኔ እላለሁ አላለም። ዛሬ ሰዎች እኔ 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 ማለት ስላበዙ ከነሱ አላለፈም ነገሮች። ኢየሱስ ጌታ ነው። ሃሌሉያ! ለነዚህ የእግዚአብሔርን ቃል ስሙ። እግዚአብሔር ለእነዚህ አጥንቶች እንዲህ ይላል፣ እነሆ ትንፋሽን አገባባችኋለሁ፣ በሕይወት ትኖራላችሁ። ይሄን ያለው ነቢዩ ሕዝቅኤል ሳይሆን እግዚአብሔር ነው ያለው። ቃሉ የእግዚአብሔር ነው። ኢየሱስ ጌታ ነው። እንዲህ ይበላቸዋልና ያላቸውን ይነግራቸው ነበረ። ክብር ለኢየሱስ ይሁን። እግዚአብሔርም ለእነዚህ አጥንቶች እንዲህ ይላል፣ እነሆ ትንፋሽ አገባባችኋለሁ፣ በሕይወት ትኖራላችሁ። ጅማት እሰጣችኋለሁ፣ ሥጋንም አወጣባችኋለሁ፣ በእናንተ ላይ ቁርበትን እዘረጋለሁ፣ ትንፋሽንም አገባባችኋለሁ፣ በሕይወት ትኖራላችሁ። እኔ እግዚአብሔር እንደሆንኩ ታውቃላችሁ። ይህን ሁሉ የሚያደርገው ነቢዩ አይደለም። እግዚአብሔር እኔ አደርጋለሁ፣ እኔ አመጣለሁ፣ እኔ አዛለሁ እያለ ነው የሚናገረው። ሃሌሉያ! ዓይንህን ከሁኔታ ከሰዎች ላይ አንስተህ ወደ ትክክለኛው ንጉሥ ስታደርግ ነገር ሳትታገል በአድራሻህና በቀበሌህ ይመጣል። ቃሉን ስታከብረው ኢየሱስ ክርስቶስ ጌታ ነው። ጌታ ኢየሱስ ክርስቶስ እያስተማረ እያለ ወደ ማዶ ቀድሞ ይጠብቁት ነበር። ከማንም በላይ ከአፉ የሚወጣ የሕይወት ቃል። ዛሬ ምን ጠብቃችሁ ነው የምትመጡት? በታማኝነት አገልጋይ መጣ አልመጣ፣ ክብሩ መንፈስ ቅዱስ ይመጣል። እዚህ ክብሩ መንፈስ ቅዱስ ሁል ጊዜ ይታዘበናል። እስኪ ታማኝ ሆናለሁ በሉ። ታማኝ ሆናለሁ። ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ያድናል። እግዚአብሔር አገልጋዮችን መንቀፊያ አይደለም። እግዚአብሔር በሰዎች ይሰራል። ክብር ለኢየሱስ ይሁን። አገልጋዮችን በጣም ይጠቀማል፣ ባሪያዎችን ያከብራል። ግን እኛን ይታዘበናል። እግዚአብሔር ከአዲስ አበባ አገልጋዮች በሆነ ወር የሚመጣ አይደለም። ሁል ጊዜ ካንተ ካንቺ ከኛ ጋር የሚገኝ አምላክ ነው። ሁል ጊዜ እግዚአብሔርን ሳትፈልገው በ6 ወር አንዴ ከሌ መጣ ብለህ የምትመጣ ከሆነ የምታገኘው ይመስልሃል? አታገኘውም። ሰውየውን ተገናኝተው ትሄዳለህ። የውሸት ትንቢት ጠጋብ ብለህ ፈቀቅ የማያደርግህ ዓመታትና ወራትን ጠብቀህ ካልሆነልህ እግዚአብሔር ተናግሮ ዋሸኝ ትልና ያ ፍቅር የሆነውን ጌታ ትሸሸዋለህ። እሱ እኮ ዋሽቶ አያውቅም። ጌታ ዋሽቶ አያውቅም። በዘመናት እግዚአብሔር አንድ ነገር አይችልም። ከዚህ በፊት ተናግሬያለሁ። አይዋሽም እግዚአብሔር። ሃሌሉያ! ክብር ለኢየሱስ ይሁን። ፍቅር የሆነ አምላክ አለን ወገኖቼ። እግዚአብሔር ያደርጋል እያለ ይሄ እግዚአብሔር ባሪያ ሲናገር ነው ያለ። ትንፋሽን አገባባችኋለሁ፣ በሕይወት ትኖራላችሁ፣ እኔ እግዚአብሔር እንደሆንኩ ታውቃላችሁ። ከዛስ ምን አለ? እንዳዘዘኝም ትንቢት ተናገርኩ። ይህ የእግዚአብሔር ባሪያ ሳይናገረው ትንቢት ላውጣልሽ ላውጣልህ አላለም። እንዳዘዘኝ አደረግኩ። ከታዘዘው አላለፈ። ቁርበት አወጣባችኋለሁ፣ ጅማት እሰጣችኋለሁ፣ እንደዛና እንደዚህ ያደርጋለሁ። እግዚአብሔር ያለውን ብቻ ሲያደርግ እናያለን።
እንዳዘዘኝ ትንቢትን ተናገርኩ፣ ስናገርም ድምፅ ሆነ። አያችሁ፣ የእግዚአብሔር ድምፅ ከሆነ ወዲያውኑ ወደ action ይቀየራል። ክብር ለኢየሱስ ይሁን። ሳንታዘዝ አንልም በሉ እስኪ። እዚህ ጋር በጸጋ የምታገለግሉ ሰዎች በነቢያት ጸጋ፣ በወንጌል፣ በዝማሬ፣ በተለያየ እግዚአብሔር ሳይላችሁ እንዳትሉ፣ እግዚአብሔር ሳይላችሁ እንዳትሉ፣ እግዚአብሔር ሳይላችሁ እንዳትሉ፣ እግዚአብሔር ሳይላችሁ ዝም ካላችሁ ውርደት አይደለም። መጽሐፍ ቅዱስ ላይ ብናይ የሚሰሙበት ጊዜ አለ፣ የማይሰሙበት ጊዜ አለ። ነቢያቶች ኤልሳዕ ስናየው ያቺ ሴት ልጇ በሞተባት ሰዓት እየበረረች መጣች ያለ ጊዜዋ። ጸልዮ ነው ከእግዚአብሔር ልጅ የተሰጣት አይደል እንዴ? ግን ምንድን ነው ያለው? እቺ ሴት ያለ ጊዜዋ ለምን ወደ እኔ በረረች? ግያዝን ምን አለው? እስኪ ውረድ፣ እግዚአብሔር ነገሩን ከኔ ሰውሮታል አለ። አልዘባረቀም፣ አልደበላለቀም፣ ጌስ ምት አልተናገረም። ይሄ ነው ትክክለኛ የእግዚአብሔር ባሪያ። እግዚአብሔር ሲለው ይላል፣ እግዚአብሔር ካላለው ዝም ይላል። ገባችሁ? ብዙ ጊዜ please የእግዚአብሔር ሕዝቦች ትክክለኛ አገልጋዮች መጥተው ዝም ካሉ push እንዳታደርጓቸው። በዝምታ ውስጥ ለእናንተ መልእክት አለው። እየሰማችሁ ነው? በዝምታ ውስጥ እግዚአብሔር መልእክት አለው። Push እንዳታደርገው፣ ከስጋ እንዳያወጣ፣ push እንዳታረገው፣ ከደም እንዳያወጣ፣ መጎሳቆሉን አይቶ ሌላ ነገር እንዳይጭንብህ። ግያዝን ውረድ፣ እግዚአብሔር ከኔ ሰውሮታል አለ። ታዲያ ይሄ ነቢይ ነቢይ አይደለህም አለችው እንዴ? አላለችውም። More እንደውም ተከበረ። እግዚአብሔር ሳይለው እንደማይዘባርቅ ትክክለኛ የእግዚአብሔር ባሪያ እንደሆነ ተረጋገጠ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ! ክብር ለመንፈስ ቅዱስ ይሁን። ወገኖቼ እግዚአብሔር ትልቅ አምላክ ነው። እንዳዘዘኝ ትንቢት ተናገርኩ፣ ስናገር ድምፅ ሆነ፣ እነሆ መናወጥ ሆነ። እግዚአብሔር ሲናገር ድምፅ ይሆናል፣ መናወጥ ይሆናል። ክብር ለኢየሱስ ይሁን። ብቻ እሱ ይናገር። አጥንቶችም ከአጥንት ጋር ተቀራረቡ። ማን ሲናገር? እግዚአብሔር ሲናገር። የራቁ ተቀራረቡ። እግዚአብሔር ሲናገር። እኔም አየሁ። ደስ አይልም? እኔም አየሁ። ብዙ ነገር ተነግሯችሁ በዓይናችሁ ያላያችሁት እግዚአብሔር ላልተናገራችሁ ሊሆን ይችላል። ስላልመጣ አምልኮ እንዳታቆሚ። ምን ሆኖ ቆየ? እስኪ ልጅ አይደለሁም እኔ? እሰማ የለ? እስቲ መሰዊያዬ ላይ እሳቱን ላንድድ። የእግዚአብሔር መገኘት ባለበት በዛ አርነት አለ ተብሎ ተጽፏል። በቤቴ አርነት የጠፋው ምን ሆኖ ነው? ጳውሎስና ሲላስ በእስር ቤት ተጥለው እያሉ እያጉረመረሙ ሳይሆን እያመሰገኑ ስለነበረ የእግዚአብሔር መገኛው፣ የእግዚአብሔር ሕልውና presence ኡ የሚገለጥበት ምስጋና ስለነበረ አለመገኘት አልቻለም እግዚአብሔር። ስታጉረመርሙ አይገኝም እግዚአብሔር መንፈስ። ተስፋ ስትቆርጡ አይገኝም እግዚአብሔር መንፈስ። በኃጢአት ልምምድ ስር እየተዘፈቃችሁ እግዚአብሔርን አታገኙትም። እሱ ቅዱስ ነው። እሱ ንጹሕ ነው። ያለ ቅድስና እግዚአብሔርን ማስደሰት አይቻልም። ወገኖቼ የምናመልከውን ጠንቅቀን ልናውቅ ይገባል። እያመሰገኑ እያለ እስር ቤት ያሉት ሰዎች በመንፈስም በስጋም ታስረዋል። እነ ጳውሎስ በመንፈስ ተፈተዋል፣ ግን በስጋ ታስረዋል። እያመሰገኑ የእግዚአብሔር መንፈስ ሲገለጥ ለመዳን ምክንያት ሆኑ፣ በመንፈስም በስጋ ለታሰሩት። ሃሌሉያ! በመንፈስ ከተፈታሽ፣ በመንፈስ ከተፈታ በመንደርህና በቀበሌ በመንፈስም በስጋም ለታሰረ መፍትሄ ነው። ክብር ለኢየሱስ ይሁን። ሃሌሉያ! የታሰርኩበትን ገመድ በሉ እስኪ ራሴ ቆርጠዋለሁ። በእምነት፣ በመታዘዝ፣ በመለየት፣ በቅድስና ራሴ ቆርጠዋለሁ። ኢየሱስ ክርስቶስ ጌታ ነው። ፈቅዳችሁ ታሰራችሁ እንጂ እኮ ተፈታችኋል። ኢየሱስ ያድናል። ያችን ውርንጭላ ፈታችሁ አምጣት። ማንም ቢጠይቃችሁ ለዓለም፣ ለሰዎች፣ ለሐሜት፣ ለዘረኝነት፣ ለ criticism ለእግዚአብሔር ታስፈልጓለች። ክብር ለኢየሱስ ይሁን። ዛሬ ወደን ፈቅደን መጥተን ፈቅደን፣ ሃሌሉያ! የፍቃድ አምላክ ነው። ሃሌሉያ! ኢየሱስ፣ ክብር ለኢየሱስ ይሁን። የእግዚአብሔርን ፍቅር እንዴት ብዬ እንደምነግራቸው አላውቅም። አጣጥመዋለሁ። Full of flavor ነው። ሃሌሉያ! ኢየሱስ ያድናል። ደስ የሚል አምላክ ብዙ ጊዜ chance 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 ይሰጠናል። በተቀጠለልህ ዕድሜ አትቀልድ፣ አትቀልድ። በተቀጠለልህ ዕድሜ አትቀልድ። በተቀጠለልህ ዕድሜ። ክብር ለኢየሱስ ይሁን። አጥንት ከአጥንት ጋር ተቀራረቡ፣ እኔም አየሁ፣ እነሆ ጅማት ነበረባቸው፣ ሥጋም ወጣ እያየ ቁርበትም በላያቸው ተዘረጋ፣ ትንፋሽ ግን አልነበራቸው። እርሱም የሰው ልጅ ሆይ ትንቢት ተናገር አለው። ክብር ለኢየሱስ ይሁን። ይኸውልህ እንዲሰርተን እንዳሰርተን ምን ትንፋሽ አልፈጠነም፣ አልፈጥንም በሉ እስኪ፣ አልፈጥንም በል። እግዚአብሔር on time ይመጣል። አትፍጠን። ፈጥነህ ደግሞ ከመሰዊያው ላይ አትጥፋ። የኑኃሚን መንፈስ በጌታ በኢየሱስ ስም ይነሳ ከእናንተ ላይ። የኪሳራ መንፈስ በኢየሱስ ስም ይመታ። በናዝሬቱ ጌታ በኢየሱስ ስም ፈጥና ተነሳች። ክብር ለኢየሱስ ይሁን። ሃሌሉያ። እሺ፣ ለንፋሳት ትንቢት ተናገር። ለንፋሳትም እግዚአብሔር እንዲህ ይላል፣ ንፋስ ሆይ ከአራቱ ንፋሳት ዘንድ ና፣ እግዚአብሔር የተገደሉ በሕይወት ይኖሩ ዘንድ እፍ በልባቸው በል አለኝ። እንዳዘዘኝም ትንቢት ተናገርኩ። ትንፋሽም ገባባቸው፣ ሕያዋን ሆኑ፣ እጅግም ታላቅ ሰራዊት ሆኑ፣ በእግራቸው ቆሙ። እርሱም እንዲህ አለኝ፣ የሰው ልጅ ሆይ እነዚህ አጥንቶች የእስራኤል ቤቶች ናቸው። አንተ፣ አንቺ፣ እኔ ነን። ኢየሱስ ክርስቶስ ጌታ። ሃሌሉያ። ፈጠን ፈጠን ብዬ የእግዚአብሔርን ቃል እናገራለሁ። የእስራኤል ቤት ሁሉ ናቸው። እነሆ አጥንታቸው ደርቀዋል፣ ተስፋቸው ጠፍቷል። ተስፋቸው ጠፍቷል። ክብር ለኢየሱስ። ፈጽመን ተቆርጠናል ብለዋል። ኢየሱስ ፈጽሞ ተቆርጠናል ብለዋል። ስለዚህ ትንቢት ተናገር፣ እንዲህ በላቸው፣ ጌታ እግዚአብሔር እንዲህ ይላል፣ ሕዝቤ ሆይ። ዛሬ እግዚአብሔር ሕዝቤ ሆይ ይላል። ተስፋችሁ የተቆረጠ፣ ያዘናችሁ፣ የቆዘማችሁ፣ ከየት ወዴት ይመጣል ተስፋዬ የምትሉ፣ ሰማይና ምድር ከፈጠረው ከእግዚአብሔር ዘንድ ይመጣል ስለ እናንተ። ሃሌሉያ፣ አሜን ነው። ኢየሱስ ያድናል። ሕዝቤ ሆይ እነሆ መቃብራችሁን እከፍታለሁ፣ ከመቃብራችሁ አወጣችኋለሁ። ሕዝቤ ሆይ መቃብራችሁን እከፍታለሁ። በከፈትኩ ጊዜ፣ ከመቃብራችሁ በወጣችሁ ጊዜ እኔ እግዚአብሔር እንደሆንኩ ታውቃላችሁ። መንፈሴን በውስጣችሁ አሳድራለሁ፣ እናንተንም በሕይወት ትኖራላችሁ። በገዛ ምድራችሁ አኖራችኋለሁ። እኔ እግዚአብሔር እንደሆንኩ እንዳደረግኩም ታውቃላችሁ ይላል እግዚአብሔር። ሃሌሉያ! ኢየሱስ ጌታ ነው። ሕዝቤ ሆይ ተስፋ የቆረጣችሁ የቆዘማችሁ፣ እኔ መቃብራችሁን እከፍታለሁ። የተዘጋን ነገር እከፍታለሁ። የሞተን ነገር አስነሳለሁ። የራቀውን አቀርባለሁ። ስለዚህ አንተ ወደ እኔ ቅረብ ነው የሚለው። ሃሌሉያ! ተስፋችሁን አንሱ፣ እምነታችሁን አንሱ፣ ቅድስናችሁን አንሱ፣ እግዚአብሔርን መፈለግ አንሱ። ሃሌሉያ! ኢየሱስ ክርስቶስ ያድናል። ነገር ደርቋል። ተስፋ የምታደርገው ዘመድ የለህም። አጎት፣ አክስት የምትደውልበት፣ missed call የምታደርግበት፣ ወገኔ ሁል ጊዜ ክፍት የሆነ ሰማይ አለ። ወደ አባትህ ሃሌሉያ ትሰማለህ፣ ትሰሚያለሽ፣ እንሰማለን። ኢየሱስ ክርስቶስ ያድናል። ክብር ለኢየሱስ ይሁን። ስለዚህ ወገኖቼ መሰዊያችሁን አድሱ፣ መሰዊያችሁን አድሱ። በደረቀው ማንነት እግዚአብሔር ነገር ሊቀይር ፈልጓል። ሃሌሉያ! ክብር ለኢየሱስ ይሁን። እግዚአብሔር ሆይ እናመሰግንሃለን። የዘላለም አባትና አምላክ እግዚአብሔር ሆይ ቃሉን ላከ ፈወሳቸው ተብሎ እንደተጻፈ ዛሬ በቃል ስር አልፈህ እንድትፈውሳቸው በጌታ በኢየሱስ ስም ቃልህ በከንቱ እንዳልመጣ አምናለሁ።
አመሰግንሃለሁ። ይሄ ቃል ባለስልጣን ነው። የሁሉንም ሕይወት ስለሚሰራ አመሰግንሃለሁ። መንፈስ ቅዱስ ስላገለገልከን ከፍ በል። እግዚአብሔር ሆይ፣ እንደ ቃሉ በክብር ወደ ክብር ለክብር ስለምታደርገው ተመስገን። ክብሩን ላንተ ሰጠው በምትወደው ልጅህ በጌታ በኢየሱስ ስም አሜን። ሃሌሉያ።
ክብር ሁሉ ለጌታ ይሁን። እስኪ ፀሐይን ባርኳት። እግዚአብሔር ይባርክሽ በሏት። እግዚአብሔር ይባርክሽ በሏት። ሕይወትሽ፣ አገልግሎትሽ፣ ቤተሰብሽ ሁሉ በኢየሱስ ስም የተባረከ ይሁን። ነገ ጠዋት የወንጌል ስርጭት አለን። በከተማይቱ በአራቱ አቅጣጫዎች ላይ ወጥተን ወንጌልን እንሰብካለን እና መታችሁ ከኛ ጋር ወንጌልን እንድትሰብኩ ቤተክርስቲያን ትጋብዛለች። እንደገና ደግሞ ነገ አገልግሎታችን የሚጀምረው 10 ሰዓት ነው። ስለዚህ ሌሎች ሰዎችንም እየጋበዛችሁ ወደዚህ እንድትመጡ እናሳስባለን። እግዚአብሔር አምላክ ይባርካችሁ። በሰላም።